بالنسبة ለሶስተኛው ጥያቄ ምላሹ بارك الله فيك፣ አንድ ሰው መጸዳጃ ቤት ሆኖ ሳይናገር አላህ ብሎ ያንን ቃል በጽሁፍ በ message ቢገልጸው ይሄ ነገር እንዴት ነው ለሚለው፣ ይሄ ነገር ተገቢ አይደለም። ቁርአንን ወይም ደግሞ ሐዲሶችን የአላህ سبحانه وتعالى ቃላት ያለባቸውን ጽሁፎችን ይዞ ሽንት ቤት መግባት አይቻልም። ይህም እንደዚሁ ነው። ያንንም ቃል እዛው ሆኖ መጻፉ፣ ይዞ መግባት የተከለከለውን ነገር እሱ ሞባይሉን ይዞ ገብቶ እዛ ላይ ቢጽፈው ይሄ ደግሞ እንደውም ከበድ ያለ ነው። በል ዑለማዎች ያን ነገር የአላህ سبحانه وتعالى ጽሁፍ ስም ያለበትን ነገር ይዞ መግባት አይቻልም ይላሉ። إلا من ضرورة፣ ለምሳሌ የሚያስቀምጥበት ቦታ ላይ ካጣ፣ ውጭ ቆሞ የሚጠብቅም ሰው ከሌለ፣ ማስቀመጫም ቦታ ካጣ፣ ወይም ደግሞ እሰረቃለሁ የሚል ስጋት ካለው እና እሱ ሽንት ቤት በጣም ያስፈለገ ከሆነ ኪሱ ላይ ደብቆት ከገባ لا بأس لضرورة ይላሉ። ከዛ ውጭ የአላህ سبحانه وتعالى ስም ያለበትን ወረቀቱን ከን ይዞ ሽንት ቤት መግባት አይቻልም። ፈድለን እዛ ከገቡ በኋላ የአላህ سبحانه وتعالى ን ስም ለመጻፍ ማለት ነው። ይሄ ነገር አይቻልምና ልትቆጠቡ ይህን ነገር ከማድረግ ልትተው ግድ ይላል። والله الموفق።